Happy birthday Jesus, happy birthday, happy birthday, happy birthday ለ Jesus, happy birthday, ሃሌሉያ Jesus።
እንዳንተ ጴንጤ ቤት ውስጥ በነገራችን የቀዘነ ባትሪ ድንጋይ የሆነብን ሰው የለም። ደህና አስተማረ ብለን በቃ ይህ ሰውዬ ጥሩ ነው የሚያገለግለው ብለን ስንጠብቅ በሆነ በኩል ተንሸራተህ ሸንተህ እናገኘሃለን። አሁን ደግሞ በቃ የሰውዬ ምልስ ስትልና ደግሞ ጥሩ የሚያስተምረው ስንል ድሃ መንግስተ ሰማያት አይወርስም ብለህ ትመጣለህ። ማለት ምን እያጨሳችሁ ነው church የምትገቡት? ግን ማለት ሁሉ ነገር ቦታ፣ ስነስርዓት፣ ክብር የሚባል ነገር አለው። Happy birthday to Jesus ማለት ትልቅ ሰው አለ እንደ አንተ በጣም ትልቅ ሰው እኮ ነህ። በጣም በርካታ ወጣቶች አሁን ሰሞኑን እኔ በገና በዓል እንደ ተዋህዶ ልጆች ሃይማኖታቸውን ያስከበሩ፣ ሃይማኖታቸውን ከፍ አድርገው ክብራቸውን ያሳዩ ሰዎች ህዝብ አላየሁም። በቃ የሚገርም ናቸው። በዚህ በኩል ደግሞ በቃ እንደዚህ የሸና ባትሪ ድንጋይ አለ። አኝከን ነው የምንጠቀመው። አንተን ምን አድርገን ነው የምንጠቀመው? ምንድን ነገር አንተ በነገራችን ላይ church ውስጥ ሰላም ነው ይህ ሰውዬ በቃ ጥሩ ያገለገለ ስንልህ ዞሮብህ እናገኛለን። እንዲህ ጡር ነው የሚልብህ በቃ ውዥብርብርብር። እስኪ ውሃ ጠጣ ነው ወይስ ምላስን እንደ ድሮ ካሴት አውጥተን እንዲህ መታ መታ አድርገን መልሰን እናስገባው? እንዲህ ኧረ ይሄን ደግሞ ማነው ፈቶ ይለቅቅብን? ውሃ ጠጣ።
ፕሮቴስታንቲዝም ከጥንቱ ክርስትና ምን ያህል አብዝቶ እንደራቀ ለማሳየት አንድ ማሳያ ልስጣችሁ። ቅዱስ ቄርሎስ የኢየሩሳሌሙ ተብሎ የሚጠራ አንድ ታላቅ አባት አለ። በዚህ በ Catechetical Lecture መጽሐፉ ላይ ምን ብሎ ይናገራል? 23ኛው lecture ስለ ቅዳሴ የተናገረበት ክፍል ነው። በዛ ክፍል ላይ ቁጥር 9 ላይ እንዲህ ብሎ ይናገራል። እዚህ ክፍል ላይ በጣም የሚያስደንቀኝ ነገር አሁን የሚናገረው ነገር ማለት ነው የግል ብቻ አይደለም። በዚህ በቅዳሴያቸው ላይ ወይም በቅዳሴው ላይ ስለሚደረገው ነገር ነው የሚናገረው እና ከኛ ቀደም ብሎ ያለፉ ቅዱሳን አባቶቻችንን እንጠራለን፣ commemorate እናደርጋለን፣ እናስባለን ይላል። አሁን የምናስበው ከኛ በፊት የነበሩ ቅዱሳን አባቶቻችንን የምንጠራው በቅዳሴ ላይ ነው። ስለዚህ አሁን ይሄ ቅዱስ አባት ብቻ አይደለም የሚጠራው ወይም ቅዱስ ቄርሎስ ብቻ ሳይሆን በ congregation ደረጃ ለቅዳሴ ቅዳሴ ስለሆነ፣ ቅዳሴ የክርስቲያን አምልኮ ጸሎቷ ስለሆነ፣ ቅዱስ ቁርባን የሚሰናዳበት ስለሆነ፣ ቤተክርስቲያን ደግሞ ማዕከሏ ራሱ ቅዱስ ቁርባን ነው። ያለ ቅዱሳት ሚስጥራት ቤተክርስቲያን የለችም ሲጀመር እና ሰው የሁሉም እምነት እንደሆነ ማሳያ ነው። የአንድ ግለሰብ ሳይሆን በቅዳሴ ላይ ስለሆነ የአንድ አባት፣ የአምስት አባት፣ የ10፣ የ20 አባት ብቻ አይደለም። የአጠቃላይ የክርስቲያኖች የአጠቃላይ የእነርሱ ሁሉ እምነት ነው ማለት ነው። ቅዱሳንን መጣራት ለምንድን ነው ደግሞ commemorate የምናደርገው የሚለውን ሲናገር ምን ይላል ቅዱስ ቄርሎስ? በእነርሱ ጸሎትና ምልጃ እግዚአብሔር የእኛን ልመና እንዲሰማ ነው ይላል። አንድ የሆነ ፕሮቴስታንት አለ እዛ ውጭ አለ። ይህን ያዘጋጀ የፊሊፕ ሻፍ edition ህዳጉ ላይ ምን ብሎ ያስቀምጣል? ያው አንዳንድ liturgy ዎች ላይ እኮ ግን በእነርሱ ጸሎትና ምልጃ የሚል የለም ይላል። Actually ቅዱስ ቄርሎስም የተናገረው commemorate እናደርጋላቸዋለን፣ የምናደርግበት ምክንያት ግን አለ። ምክንያቱን እሱ ይናገር ማለት ቅዳሴውን እየቀደሰ ያለው ቅዱስ ቄርሎስ ነው፣ አንተ አይደለም ፕሮቴስታንት ወዳጄ። አሁን እዚህ ያሉትን ሳይሆን እዛ ያለው ፕሮቴስታንት እዛ ሊቅ ነኝ የሚለው ሰው የራሱ ማለት ነው። ቅዳሴውን የሚያደርገው ቅዱስ ቄርሎስ ከሆነ commemorate የሚያደርግበትን ምክንያት የሚጠይቀው እሱ ነው። ቢያንስ እሱ እንዲናገር እንፍቀድለት እና ሲናገር ምን አለ? በእነርሱ ጸሎት እና ምልጃ እግዚአብሔር ልመናችንን እንዲቀበል ነው ይላል። በጣም የሚያስገርም ደግሞ ቀጠል አድርጎ ደግሞ ስለ ሁሉም ከኛ ስለተለዩ፣ ከኛ በፊት ስለተለዩ ነፍሳት ደግሞ እንጸልያለን፣ ስለሞቱት ማለት ነው። ለሞቱ ሰዎችም ጸሎትን እናቀርባለን፣ ለነፍሳቱ ያ ጥቅም እንደሚሰጥ እናምናለን ይላል። Okay፣ እናምናለን። Okay፣ ለሞቱ ሰዎችም እንጸልያለን። Plus ደግሞ የቅዱሳን ምልጃ ጸሎትም ደግሞ ለመጠቀም ደግሞ እነርሱን ደግሞ commemorate እናደርጋለን። ይህ ነገር ያለው ከ1700 ዓመት አካባቢ በፊት የተናገረው ነው። ይህ ነገር ሲነገርም ደግሞ በግለሰብ ደረጃ አይደለም። ይህ ነገር ያለው በ liturgy በቅዳሴ ደረጃ ስለሆነ የአምስትና የ10 የ20ና የ30 አባቶች ምስክርነት ብቻ ሳይሆን የአምልኳችን ጉዳይ ነው እና liturgy ትልቅ ቦታ የሚሰጠው ለዚህ ነው። በነገራችን ላይ okay፣ ቅዱስ ቁርባን ሲሰናዳ ወይም ቅዱስ ቁርባን ሲዘጋጅ ወደ ቅዱስ ቁርባን ስንቀርብ የሚጸለይ ጸሎት ስለሆነ የሁሉም ሰው ጸሎት ነው። ገና ከጅምሩ actually ፕሮቴስታንት አብዛኛው አሁን ላይ ያለው ቅዳሴ የሚለውም እና ይህ ትልቅ ማሳያ ነው። ለምኑ ፕሮቴስታንቶች ምን ያህል ከጥንቱ ክርስትና ርቀው እንዳሉ ይህን ሁሉ ትምህርትም ስለሚክዱ ማለት ነው። አሁን የተነገሩት ትምህርቶችም ስለሚክዱ ከዚህ ቀጣይ በሚኖሩ ቪዲዮዎቻችን ላይም ፕሮቴስታንቲዝም ጥንት ላይ ያሉ የአባቶች ልጆች ሳይሆኑ ጥንት ላይ የተነሱ የሌሎች የሐሰተኛ መምህራን ልጆች እንደሆኑ ደግሞ በትምህርቶቻቸው የማሳያቸው ይሆናል። ይቆየን።
ወንድም በጋሻውን እናዳምጠውና እንመለስ።
ደግሞ አሉባልታ ጠላሁ እኔ። እኚህ ኦርቶዶክሳውያን ማርያምን ነው የሚያመልኩት። አሉባልታ ጠላሁ አልኳችሁ እኮ። አእምሮ የሌለው አለ እንዴ?
አንድም ቀን ይቺ ቤተ ክርስቲያን ድንግል ማርያምን አምልካ አታውቅም። ሁሌም የምታመልከው ኢየሱስ ክርስቶስን ነው። ለድንግል ማርያም ያላት ፍቅር ግን ልዩ ነው። ክብሯ ልዩ ነው። እዚያ አሉባልታ ጠላሁ። የሚገባውን ክብር እንድንሰጥ ያስፈልጋል።
ጥሩ። እኔ በግሌ ምንም ችግር የለብኝም። ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓትን ሲያወሩ ወይም ደግሞ ከቤቷ ከወጡ በኋላ ስሟን ከማጥፋት ይልቅ በውስጥ ያለውን ትክክለኛ ነገር ቢያወሩ ችግር የለብኝም። በጋሻውም ይሄንን ያደረገው እንደ አንድ ኦርቶዶክስ ምስጋና ማቅረብ እወዳለሁ፣ ስላልዋሸህ፣ ያለውን ትክክለኛ እውነት ስላልዋሸህበት። ከዛ ውጭ ግን ከባለቤቱ ያወቀ ቡዳ ነው እንዲሉ ልክ ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያንን በሌላ ቤተ እምነት ውስጥ ያሉ ሰዎች እኛ እናቃታለን፣ እኛ እናብራራት ሲሉ ስለማይ እንደው እዛው ይችን ስብከትህን እዛው መድረክ ላይ ነው በእርግጥ የሰበካት። እዚህ ደግሞ አሉ የማህበራዊ ድረገጽ ሰቀቀኖች አሉ። በጣም በቃ የሚገርሙ። እና ሃይማኖት የተጀመረው by the way ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራዋን የጀመረችው ቲክቶክ ምናምን የሚባል platform ከመምጣቱ በፊት፣ ፌስቡክ ምናምን የሚባሉት ነገሮች ከመምጣታቸውን በፊት ሐዋርያት በባዶ እግራቸው ድፍን ዓለምን እየዞሩ ሰብከውላታል። አዲስ ነገርም አይደለም ለሷ። እና እንደው አወኩ አወኩ የሚሉት በጣም ስለበዙብኝ፣ በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለማብራራት የሚሞክሩት ሰዎች ስለበዙ እችን የበጋሻውን የአሁኗን ንግግር እንደው አዳምጧት፣ እኛ የምንለውን አትስሙ፣ ከነቀፌታ እንድትድኑ ብዬ ነው። የማታውቁት ውስጥ ገብታችሁ እንደው እንዳትስቱ። አሁን ወደ እናንተ የተቀላቀለውን የወንድማችሁን የበጋሻውን መልእክት አዳምጡ ለማለት ነው። እግዚአብሔር ከእናንተ ጋር ይሁን።
ኑ ወደ ብርሃኑ ተመላለሱ እነሱ ይሉናል። የቤተ ክርስቲያን አባቶች ደግሞ ብርሃኑ አልበራልንም፣ በብርሃን ውስጥ አይደለንም፣ ክርስቶስ አልበራልንም እያሉ ነው። እሱን እንስማ።
ከላይ እስከታች እንደ ሐረግ ጥምጥም አድርጎ የያዘን፣ በላያችን ላይ የራሱን ቅጠል ያጠላ፣ የፀሐይ ክርስቶስን ብርሃን እንዳናገኝ ያደረገ፣ የተጠመጠመብን፣ ፍሬ እንዳናፈራ አንቆ የያዘን አንዱና መሰረታዊው ችግር ፈሪሳዊነት ነው። በእውነት።
ወገን ተስማሙ እንጂ እዚህ ጋር ብርሃኑ አልበራልንም ይላሉ አባቶች፣ እናንተ ደግሞ ወደ ብርሃኑ ኑ ትሉናላችሁ። ወደ የትኛው ነው የምንመጣው? እዛ አልበራልንም፣ ቤተክርስቲያን መሬት ላይ ያለችው ቤተክርስቲያን አልበራልንም ትላለች። ቲክቶክ ላይ ደግሞ ኑ በብርሃኑ ተመላለሱ። ተግባቡ፣ እሺ ተግባቡ።
እሺ እንግዲህ ቪዲዮውን ተመልክተነዋል። እውነት እንደው አንተ ህሊና አለ ማለት ያንን መዝሙርና የፈሪሳዊነት ባህሪ ካለን የክርስቶስን ብርሃን ማየት አንችልም የሚል ስብከትን አገናኝተህ ተስማሙ የምትለው ማለት ለየትኛው አምላክ ነው የምትዋሽለት? Brother፣ አንተ inferiority complex በቃ ጣራ ነክቷል ያንተ ማለት ነው። እየገዘገዘ ነው brother፣ ታከሙ ከቻልክ። ምንድን ነው ይህን ያህል ጥላቻ? አንተ ማንና ማንን ነው ልታስማማ የሞከርከው እዚህ ጋር? ጭራሽ የማይገናኝ ነገር አምጥተህ ማለት ቪዲዮን ስትቀርጸው ራሱ ህሊና ምንም አይጠይቅህም። ምንም ካላለ በእርግጠኝነት አንተ በቃ ምንም አምላክ እንደሌለ ነው እኔ የተሰማኝ። ወይም ደግሞ የሆነ የምትዋሽለት በቃ ዋሽልኝ ምናምን የሚል አምላክ እንዳለ ነው የተሰማኝ። በዚህ ጉዳይ ላይ ፕሮቴስታንቶች ራሳችሁ ብትጽፉልኝ comment ደስ ይለኛል። ጭራሽ የእውነት ሁላችሁም እንዲህ የምታስቡ ከሆነ በጣም ነው የምገረመው። የእውነት ግን ይህንን ያህል ለቤተ ክርስቲያንና ለምዕመኗ ይህን ያህል ጥላቻ ለአንተ ምን ያደርግልሃል? ማለት በቃ በጥላቻ ተሞልተሃል brother። ግን ቢያንስ የሆነ ቪዲዮ ስትሰራ የሆነ ህሊናህን የማይጸጸት ነገር አትሰራ። ኧረ እመቤቴን በጣም ታሳዝናለህ።